በዚህ ሳምንት ኑሮ በጤንነት አለርጂ ወይም የሰውነት መቆጣት ምን እንደሆነና እንዴት እንደሚከሰት እንቃኛለን። ስለ allergic የምታውቁትን ከእናንተ ሰምተናል። ባለሙያው ራሳችንን ከሰውነት መቆጣት እንዴት መከላከል እንደምንችል ምክሮች ለግሰውናል። በሌላ በኩል ደግሞ በማላዊ የኮቪድ-19 ክትባትን ለመጨመር እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን የምናይ ይሆናል። በአዳዲስ የጤና ምርምርና ቴክኖሎጂ ዘገባዎች ደግሞ በካሊፎርኒያ የሚገኝ አንድ የአረጋውያን የእንክብካቤ ማዕከል ሮቦቶችን በመጠቀም አገልግሎት እየሰጠ ይገኛል። እንዴት እንደሆነ አብረን የምናየው ይሆናል። አብራችሁን ቆዩ። የሰውነት መቆጣት ወይም አለርጂ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች ላይ እንደሚከሰት ባለሙያዎች ይናገራሉ። አለርጂ በመባል የሚታወቀው የሰውነት መቆጣት ከሰውነታችን ባህሪ ጋር የማይጣጣሙና አለርጅን በሚሰኙ ቅንጣቶች አማካኝነት ከአበባ፣ ከምግብ፣ ከአየር ጸባይ፣ ከመድኃኒትና ከሌሎች ብዙ ነገሮች የሚከሰት ነው። የሰውነት መቆጣትም ከሰው ሰው የተለያየ ነው። በሰውነት ላይ የሚወጣ ሽፍታ፣ ቁስለት፣ የሰውነት ማበጥና መነፋፋት እንዲሁም በቶሎ ካልታከሙት እስከ ሞት የሚያደርሱ ነገሮች ያጋጥማሉ። ሰላም ጤና ስጥልኝ፣ እንደምን ሰንብታችኋል? ከአሜሪካ ድምጽ ኑሮ በጤንነት ጋር ኤደን ገረመው ነኝ። የዛሬው ትኩረታችን ይኸው ጉዳይ ይሆናል። ወደ መጀመሪያው ዘገባችን እንለፍ። አለርጂ ወይም የሰውነት መቆጣት በማስነጠስ፣ የአይን መቆጥቆጥ፣ ማልቀስ፣ በአፍንጫ ፈሳሽ አሊያም በማሳከክ ይገለጣል። የሰውነት መቆጣት አለርጂን በተሰኙና ከሰውነታችን ባህሪ ጋር በማይስማሙ ባዕድ ቅንጣቶች አማካኝነት ይከሰታል። የሰውነት መቆጣት የተለያዩ ደረጃዎች ያሉት ሲሆን ከቀላል መቆጣት እስከ ሕይወት ህልፈት የሚዳረግም ይሆናል። ለአብነት ወቅቶች ሲቀያየሩ ከአበቦች ማበብና ከበሽታ ጋር ተያይዘው ብዙ ሰዎች የአፍንጫ ማሳከክ፣ መታፈን አሊያም ፈሳሽ ያጋጥማቸዋል። በተመሳሳይም አንዳንድ ሰዎች እንደ እንቁላል አሊያም ለውዝ ያሉ ምግቦችን በሚመገቡበት ወቅት የከንፈር፣ የምላስና የጉሮሮ እብጠት የሚያጋጥማቸው ሲሆን በጊዜ ካልታከሙት ወይም ደግሞ ተገቢውን መድኃኒት ካልወሰዱ የጉሮሮና የአፍንጫ የአየር መተላለፊያ ቱቦቻቸው ተዘግተው ለህልፈት ይዳረጋሉ። Allergic ወይም የሰውነት መቆጣት መነሻው እርግጠኛ የሆነ ነገር ባይኖረውም አብዛኛውን ጊዜም በዘር ሊተላለፍም ይችላል። በአብዛኛው ሰዎች ለወተት፣ እንቁላል፣ አደንጓሬና shellfish ለተሰኘው የአሳ አይነትን ሲመገቡ የሰውነት መቆጣት ያጋጥማቸዋል። ኢትዮጵያን ጨምሮ በአብዛኛው የአፍሪካ ሀገራትም በሰዎች ላይ ስለሚከሰቱ የአለርጂ አይነቶች በቂ የሆነ የጤና መረጃና ጥናቶች የሉም። ይሁንና በአውሮፓ በተደረገ የበሽታዎች ጥናት ምርምር አብዛኞቹ አፍሪካውያን ለውዝ ወይም ኦቾሎኒ በመመገብ የሚከሰቱ የአለርጂ አይነቶችን እንደሚቋቋሙ አመላክቷል። የሰውነት መቆጣት ከአየርና ከምግብ በተጨማሪም በመድኃኒቶች ሊከሰት እንደሚችል ባለሙያዎች ይናገራሉ። ስለ ሰውነት መቆጣት ወይም allergic ምን ነገሮችን ታውቃላችሁ ስትል ዘጋቢያችን አስቴር ምስጋናው ከባህር ዳር የእናንተን አስተያየት ሰብስባለች። እስቲ ምላሻችሁን እንስማ።
አቧራ ሲሆን፣ ቆሻሻ ነገር ቆዳችን ሲነካ፣ እሱ ሲሆን ሰውነታችን ላይ ሽፍፍ ሲል ወይም የማሳከክ ባህሪ ሲኖረው እሱ አለርጂ ይሉታል ሐኪሞች። ሁለተኛ ደግሞ በአመጋገብ፣ አመጋገብ ደግሞ ምንድን ነው? በልተነው የማናውቅ ነገር ወይም ደግሞ ስንበለው የማይመችን ነገር ሲሆን እሱም ልክ እንደዚህ እንደ አቧራው እንደ ቆሻሻ ነገሩ ሰውነታችን ላይ የማሳከክ ባህሪ፣ ሽፍፍ የማለት ባህሪ ይኖረዋል። ሶስተኛ ደግሞ በአተነፋፈስ ላይ ያለ ነው። አሁን እኔ አቧራ ሲሸተኝ ያስነጥሰኛል፣ ያስለኛል። ቆሻሻ ነገር ሲሸተኝ እንደገና ደግሞ በቃ የማይመች ሽታ፣ ጥሩም ሽታ ቢሆንም የማይመች ከሆነ ያስለኛል፣ ያፍነኛል። እና ይህን ሐኪም ቤት ስሄድ ራሱ አላርጂ ያለብሽ፣ በቃ አቧራ ቆሻሻ እንዳይሸትሽ ምናምን ነው የሚሉኝ። እና ይሄ በእኔ እምነት አለርጂ ብዬ ነው የሚይዛቸው እነዚህ ሶስቱን ነገሮች የማውቃቸው።
ያው ስለ አለርጂ ብዙም አላውቅም፣ ግን ሰዎች ሲሉ እሰማለሁኝ። ያው አለርጂ የሚባለው በሰውነት ላይ የሚወጣ ነው፣ ሽፍ ይላል። ከአፍንጫም የሚወጣል፣ ከአፍም ላይ ሊወጣ ይችላል። እሱን ሲሉ እሰማለሁ፣ ያመኛል ይላሉ።
አለርጂ በተለያየ መንገድ የሚመጣ ነው ብዬ ነው የማስበው። በእኔ ባየሁት ልክ አለርጂ እንግዲህ የቆዳ አለርጂ ይኖራል። እኔ አሁን ከወለድኩ በኋላ በምን እንደመጣ ባላውቀውም የሚያሳክከኝ ነገር አለ። መነሻውንም አላውቀውም። ምን እንደበላሁ ምን እንደጠጣሁም ልክ ከምግብ ጋር የተያያዘ ይሁን ከቆዳ ከውጭ ጋር የተያያዘ ነገር ይሁን ግን ያሳክከኝና ቀይ ቀይ የሆነ ጡብ ጡብ ብሎ የሚወጣ ነገር አያለው ሰውነቴ ላይ፣ ይረብሸኛል፣ በጣም ያሳክከኛል። ከዛ በፊት ግን ምን በሽታ ይሁን ምን ይሁን ጠይቄም አንብቤም ስለዚህ ጉዳይ ለማወቅም እድሉም አልነበረኝም።
ስለ ተሳትፎና አስተያየታችሁ አብዝተን እናመሰግናለን። ስለ ሰውነት መቆጣት ባለሙያው የሚሉንን ነገር ደግሞ ሰምተን እንመለሳለን።
There is genetic predisposition to allergy.
አለርጂ ወይም የሰውነት መቆጣት በዘር ተጋላጭ ከመሆን ጋር ይያያዛል። ለምሳሌ አንዲት እናት እንቁላል ስትመገብ ሰውነቷ ሊቆጣ ይችላል።
Her child will inherit the tendency to have allergy, not necessarily that specific allergen.
ታዲያ ይህች እናት ልጅ በምትወልድበት ሰዓት ልጇም ተመሳሳይ ነገር ሊያጋጥመው ይችላል። ይሄ ማለት ታዲያ allergic ወይም የሰውነት መቆጣት ያጋጥመዋል ብሎ መደምደም ሳይሆን ልጁ የበሽታው ተጋላጭነቱ ግን ከፍ ያለ ነው ለማለት ነው።
That child will have predisposition to allergy. It has a genetic component whereby that person is prone to allergy, not necessarily that specific allergen.
ይህንን ነገር ማስቆም የሚቻለው allergic ከሚፈጥሩብን ነገሮች በመሸሽ ብቻ ነው።
That
የአለርጂ ሕክምና ታማሚዎቹ ያጋጠማቸውን ነገርና ታሪካቸውን ከመመርመር ነው የሚነሳው።
allergic to anything, that person is now predisposed genetically to have allergy.
ለምሳሌ አቧራ ሲነካኝ ያስነጥሰኛል፣ ዓይኔን ይቆጠቁጠኛል፣ ያሳክከኛል የሚሉት ነገሮች ሐኪሙ አጣርቶና መርምሮ የአለርጂ መነሻዎቹ ይሄ ነው ሊል ይችላል ማለት ነው።
Yes or no? The way to outgrow it is to actually avoid the environment where it is. For example, you are in an environment where the allergen exists.
አለርጂ ሊከሰት የሚችልባቸው ጉዳዮች በሺዎች ይቆጠራሉ። ስለዚህ የአንድን ሰው አለርጂ ለማወቅ የዚያን ሰው አመጋገብና ውሎ ሁኔታ መመርመር ያሻል።
If you leave that environment and move to another environment where that allergen does not exist, you will not have that reaction.
የአፍሪካን ሁኔታ ካየነው ብዙ ሰዎች ከውጭ ሀገር የሚገቡ መድኃኒቶች የሰውነት መቆጣት ይፈጥሩባቸዋል።
So you may think you have outgrown it, but the fact is that if you come in contact with that allergen, you are likely going to react.
ብዙ ሰዎችም ፔኒሲሊን የተሰኘውን መድኃኒት ሽፍታ፣ ማሳከክና እስከ ሞት ድረስም የሚያደርሳቸው አሉ።
Diagnosis of
ለሌሎችም መድኃኒቶችም ሰዎች አለርጂ ሊኖርባቸው ይችላል። የመጀመሪያው ትልቁ ነገር አለርጂ ከሚያስነሳብን ነገር እስከተቻለን ድረስ መራቅና መሸሽ ነው።
never
የሚያስነሳብን ነገር መድኃኒት ከሆነ ጨርሰን ማቆም አለብን። አለርጂ ሲያጋጥመን ከመድኃኒት ቤት ያለ ሐኪም ትዕዛዝ በቀላሉ ልናገኛቸው የምንችላቸው መድኃኒቶች አሉ። በተለይም ከአካባቢው የአየር ጸባይ ለውጥ ጋር ተያይዞ ለሚመጡ የሰውነት መቆጣቶች እነዚህ በቀላሉ ይገኛሉ። ነገር ግን እጅግ አደገኛ የሆነ አለርጂ ላለባቸው ሰዎች ደግሞ የሚታዘዝ epinephrine የተሰኘ መድኃኒት አለ። ይህን መሰል ህመም ላለባቸው ሰዎች የምን ምን አለርጂ እንዳለባቸው ጽፈው በካርድ መያዝ ይኖርባቸዋል።
have severe allergy.
ይሄ በተለይም ድንገተኛ አደጋ ደርሶባቸው ሐኪም ቤት በሄዱ ጊዜ ሐኪሞች የሰውነት መቆጣት የሚያስከትል መድኃኒት ከመውጋት እንዲቆጠቡ በማድረግ ህይወትን ይታደጋል።
They should carry actually ID card that I'm allergic to this, I'm allergic to that. In case of emergencies, sometimes one may be involved in emergency.
በአፍሪካ የኮቪድ-19 ክትባት ስርጭት እጅግ አነስተኛ ነው። የክትባቱ ስርጭት በከፍተኛ ሁኔታ ዝቅተኛ ከሆነባቸው ሀገራት መካከል አንዷ የሆነችው ደቡብ አፍሪካዊቷ ሀገር ማላዊ በአዲስ መልኩ የክትባት ስርጭቱን ለማስፋፋት ተንቀሳቅሳለች። የላሜክ ማሲና ዘገባ ቀጥሎ ይቀርባል።
ህዝባዊ ስብሰባዎችና የቤት ለቤት ዘመቻዎች በማላዊ የሚገኙት ጆን ሳንጎዛን የመሰሉ የሰፈር አለቆች ነዋሪዎች እንዲከተቡ ለማስተባበር እየተጠቀሙባቸው ካሉ ብልሃቶች መካከል ይጠቀሳሉ። በዚህ ያሉት አለቆች ክትባቱ መሃን ያደርጋል፣ መንግስት የህዝብን ቁጥር ለመቀነስ ያሰራጨውም ነው የሚሉ መሰረት አልባ ወሬዎችንም ያመክናሉ።
Pafupi cha ma 1000 chakuti komano amene abayitsa
ህይወትን የሚያራዝም መድኃኒት መኖሩን በምሳሌነት እነግራቸዋለሁ።
akwana 203.
መንግስት ህዝብን በመግደል ቁጥሩን መቀነስ ከፈለገ እነዚህን መድኃኒቶች መጠቀም ይችል ነበር።
Monga mwaona lero kunafika anthu ochepa chifukwa cha ziminda,
ይሁንና እነዚህን መድኃኒቶች ብዙ ሰዎች ቢጠቀሙም እየሞቱ ግን አይደለም።
koma kwapezeka kuti anthu 8.
በእነዚህ ዘመቻዎች ወቅት እኒህ የሀገር ሽማግሌዎች ነዋሪዎች በበጎ ፍቃድ የሚከተቡባቸውን ተንቀሳቃሽ ክሊኒኮች አጅበው ይሄዳሉ። ይህ ጥረት የተጀመረው በሐምሌ ወር ላይ ነበረ። አንድ ዓመት የሚረዝመውን መርሃ ግብር በገንዘብ የደገፈው የአውሮፓ ሕዝብ ጥበቃና ሰብአዊ ረድኤት ተቋም ነው። ጎል ማላዊን ጨምሮ ስድስት መንግስታዊ ያልሆኑ ድርጅቶች ስብስብ የሆነው ቡድን በማላዊ ገጠራማ ስፍራዎች ክትባት የሚወስዱ ሰዎችን ቁጥር ለመጨመር እየሰራ ይገኛል። ፖሳኒ የተባሉት የመንደር አለቃ በሚቆጣጠሯቸው 11 መንደሮች ከ1200 ሰዎች መካከል 500 ያክሉ ተከትበዋል። ጃይና ባንዳ በአካባቢው ነዋሪ ናቸው።
Ineyo ndabayisa katemera chifukwa pambuyo ndimakana kubayisa katemera chifukwa cha zimene anthu amayankhula.
አንዳንድ ሰዎች ክትባቱ መሃንነት ያስከትላል ሲሉ በመስማቴ ለብዙ ጊዜ ለመከተብ ሳልፈቅድ ቆይቻለሁ።
Anthu amayankhula kuti ukabayisa katemera amene suzabereka, ndiye ndikuona ngati amene mwapo ndabayisa katemera amene sizabereka.
እንደ ሴትነቴ ስጋቴ ልጅ አልባ እንዳልሆን ነበር።
Ndiye lero ndachiona chosangalatsa kuti ndibayise katemera amene chifukwa ndaona kuti anthu ena amene anabayisa katemera ameneyo anaberekapo ana.
ከተከተቡ ሴቶች መካከል ልጅ የወለዱ በመኖራቸው የተባለው እውነት አለመሆኑን ተረድቻለሁ።
Ndiye ndaona kuti inenso ndi bwino.
ወደ 20 ሚሊዮን የሚጠጋ ሕዝብ ባለባት ማላዊ ቢያንስ አንድ ጊዜ የተከተቡት 800 ሺህ ያክል እንኳ አይሆኑም። ሀገሪቱ በዓመቱ መጨረሻ 11 ሚሊዮን ሰዎችን ለመከተብ ከያዘችው እቅድ ጋር ሲነጻጸር በጣም በጣም ያነሰ ነው። የተከተቡ ሰዎች ቁጥር አነስተኛ የሆነበት ምክንያት አብዛኛው ከክትባቱ ደህንነትና ፍቱንነት ጋር የተያያዘው የተሳሳተ ግንዛቤ እንደሆነ ተነግሯል። የአዲሱ መርሃ ግብር ተግባሪዎች ግን ይህን የተሳሳተ አመለካከት ለመቀየር ከሰፈር አለቆች ጋር መስራታቸው እንደጠቀመ ይናገራሉ። ላውረንት ኩምቺንጋ የሕፃናት አድን ድርጅት የግንኙነት ኃላፊ ናቸው።
አለቆችና የአካባቢው መሪዎች እየተከተቡ መታየታቸው በማህበረሰቡ ዘንድ ትልቅ መነቃቃትን ፈጥሯል። በመሆኑም ይህንን መርሃ ግብር በዘረጋንባቸው ስፍራዎች ትልቅ የቁጥር ለውጥ ተመልክተናል።
የማላዊ የጤና ጉዳይ ባለስልጣናት መርሃ ግብሩን አድንቀዋል። ማይሌሌ ማህንጋ ነው የበሽታ መከላከል ስራዎች አስተባባሪ ናቸው።
So you could see some people were coming in for the vaccination because
በሀገር ሽማግሌዎች ምክንያት የተወሰኑ ሰዎች ለክትባት እየመጡ ይገኛሉ። ይሄ በበኩሉ የተከተቡ ሰዎች ቁጥር ከ15 እስከ 20% እንዲያድግ ረድቶናል።
የመርሃ ግብሩ ተግባሪዎች በግዳጅ እንከተባለን በሚል ስጋት ሰዎች ህዝባዊ ስብሰባዎችን እንደሚሸሹ ይናገራሉ። ይሁንና ይህ ተግዳሮት በዕድሜያቸው የገፉ ክትባቱን እንዲያገኙ ባስቻለው ከቤት ቤት በሚደረገው ዘመቻ አማካኝነት ተቀርፏል።
ዘጋቢዎቻችንን እናመሰግናለን። አሁን ደግሞ አንድ አዲስ የጤና ፈጠራ እናስተዋውቃችሁ። በዩናይትድ ስቴትስ ካሊፎርኒያ ግዛት የሚገኝ አንድ የአረጋውያን እንክብካቤ ማዕከል አረጋውያኑን ለማዝናናት ሮቦቶችን በመጠቀም አንድ አዲስ መላ ዘይዷል። የአንጀሊና ባግዳሪሲያን ዘገባ እንደሚከተለው ተሰናድቷል።
ለእኚህ ጡረተኛ አዛውንት ኦምቢ ሲሉ ስም የሰጧት ትንሿ የሮቦት ድመት ከተራ አስቂኝ በቴክኖሎጂ የተሰራች ድመት በላይ ናት።
እጅግ የምትወደድ ናት። በጣም በጣም።
በካሊፎርኒያ የሚገኘው ራውንትሪ ጋርደን የተሰኘ የአዛውንቶች መጠበቂያ ተቋም በመርሳት በሽታ የሚሰቃዩ እድሜያቸው የገፉ ሰዎችን ያኖራል። እነዚህ ደስ የሚል መልክ ያላቸው የሮቦት ድመቶችና ውሾች ደግሞ ከጓደኝነት በላይ የሆነ ጥቅም አላቸው። ባለሙያዎች እንደሚሉት ሮቦቶቹ መንፈስን የማደስና በማዕከሉ የሚገኙ ጡረተኞችን ከጭንቀትና ድባቴ የማላቀቅ ጥቅም አላቸው።
በጣም ደስ ይላሉ።
Memory care, so we do use them for
ይሄኛው ክፍል የማስታወስ ችግር ላለባቸው እንክብካቤ የሚደረግበት ነው። ስለዚህ እንደ ምቾት ማግኛ እንጠቀምባቸዋለን። አንዳንዶቹ ነዋሪዎች የማየት ችግር አለባቸው። ስለዚህ ለእነሱ የሚያስደስታቸው እንስሳቶቹን በመዳበስ መለየት ነው። አዳዲስ ወደ ማዕከላችን የሚመጡ አባላት የጭንቀትና የውስጥ ችግር አለባቸው። ለእነሱ አስቸጋሪ ጊዜ ነው። ከነበሩበት አካባቢ ለቀው ነው የሚመጡት። ስለዚህ እኛ ደግሞ እዚህ ያለ መድኃኒት ውጥረታቸውን ለመቀነስ የሚያስችላቸውን ነገር እንሰጣቸዋለን።
የቤት እንስሳዎቹ የእውነት ይመስላሉ። አንዳንዶቹ ነዋሪዎች እንደውም የእውነት እንስሳት አለመሆናቸውን በቀላሉ እንደሚረሱት ይናገራሉ።
He is a beauty.
እጅግ ውብ ነው፣ እወደዋለሁ። ስሙ ደግሞ ውፊ ነው። ስሙ ደስ አይልም?
You like the name?
Real animals have to be maintained.
እውነተኛ እንስሳቶች እንክብካቤ ይፈልጋሉ። መመገብ አለባቸው፣ ሕክምና ያስፈልጋቸዋል፣ መጸዳጃ ቦታ መውሰድና ስልጠናም ይፈልጋሉ። ስለዚህ እነዚህ ምላሽ መስጠት የሚችሉ አማራጮች ናቸው።
ኦሬንጅ ተብሎ የሚጠራው ክፍለ ከተማ 200 ቁጥር ያላቸው እነዚህን ድመቶችና ውሾችን ገዝቷል።
It's a home-like setting. A lot of us have animals.
ልክ የመኖሪያ ቤት አይነት ስሜትን ይፈጥራል። ብዙዎቻችን እቤታችን የቤት እንስሳቶች አሉን። ምቾትና ደስታም ይሰጡናል። ልክ የሆነ ሰው አብሮን እንዳለን እንዲሰማን ያደርጋሉ። ስለዚህ በዚህ በብራውንትሪ ጋርደን የመንከባከቢያ ማዕከልም ያንን አይነት ተጨማሪ ስሜት እንዲኖራቸው ያደርጋል።
በዚህ የአዛውንቶች መንከባከቢያ ስፍራ ነዋሪዎች በሳምንት 3 ጊዜ በመዳሰስ መንፈሳቸውን የማከም አገልግሎት ያገኙ ነበር። አሁን ግን ነዋሪዎች ከድመቶቻቸውና ከውሾቻቸው ጋር ጊዜ ማሳለፍ ይችላሉ።
ተመልካቾቻችን ስለነበረን ቆይታ አብዝተን እያመሰገንን ዝግጅቶቻችንን እዚህ ላይ ፈጸምን። በመስተንግዶ አብሬያቸው የቆየሁት ኤደን ገረመው ነኝ። በምስልና ቀረጻ በ editing ኡ ደግሞ ግርማ ደገፋ አብሮኝ ነበረ። አስተያየትና ጥያቄዎቻችሁን ለኑሮ በጤንነት እያላችሁ በፌስቡክ ገጻችን ላይ አድርሱን። ሰላም ጤና ስጥልኝ። ደህና ሁኑ።